እሺ፣ ከልብ አመስግኑልን።
እኔ ተከራይቼ የምኖርበት ሰፈር ከዓመታት በፊት አንድ ህፃን ልጅ አለ እና በመስኮት ይታያል። እንደዚህ ህፃናት ሲጫወቱ እሱ አይጫወትም፣ ቁጭ ይላል። ሁሌ ይመለከታቸዋል። እና አንድ ቀን ሳልፍ አንተ ለምን አትጫወትም አልኩት። አልጫወትም ማለት ምን ነው ከነሱ ጋር 6 ዓመት 7 ዓመት ይሆን ከነሱ ጋር አልጫወትም። ቅዳሜና እሁድ ሁሌ አየዋለሁ። ያ ልጅ ሳየው ሌላ ልጅነት አንድ ቀን ጠራውና በቃ አሁን እኮ ሌላ ጊዜ ነው የምጫወተው ይላል ሁሌ። ሌላ ልጅነት እኮ የለህም። በቃ አሁን ትምህርት ቤት ትገባለህ፣ ትልቅ ትሆናለህ፣ ከዛ ስራ ትይዛለህ፣ ሌላ ልጅነት የለህም። ከዓመታት በኋላ ደግሞ አንድ አሁንም አዲስ አበባ ተከራይቼ የምኖርበት እንትን ግቢ ውስጥ አንድ ልጅ አለ። ከአሜሪካ ገንዘብ ይላክለታል። ጠዋት ይወጣል፣ ይሄዳል፣ የሚፈልገውን ያደርጋል፣ ማታ ይመጣል። 3 ዓመት ሌላ ወጣትነት ከዛ በኋላ የሚያገኝ ነው የሚመስለው። እና አንዳንድ ጊዜ የምር መኖር ያስፈልጋል። እኔ ዛሬ ለመናገር የምፈልግ የምር መኖር። አሁን ብዙዎቻችን ወጣትነታችንን ስናባክነው ሌላ ከ10 ዓመት በኋላ ሌላ የምር ወጣትነት ሲመጣ ያኔ ይሰራሉ። አሁን ቁጭ ብዬ ላሳልፈው አይመጣም። ልጅነታችንም እንደዛው ነው። የምር መኖር ያስፈልጋል። ለምንድን ነው አሁን ሄኖክ እኔ የምር ከሚኖሩ ሰዎች ከማውቃቸው በቅርብ አንዱ እሱ ነው። ሁለት ልጆች አሉት፣ ትዳር አለው። በቀን በወር ግፋ ቢል 10 ቀን ነው ቤቱ የሚያሳልፍ። ሌሎች ቢሆኑ ለልጄ ስል ለምናምን የምር መኖር አለበት። የምር ስንኖር የምንሰራው ነገር ለጠቀመ አልጠቀመ ሁለተኛ ነገር ነው። ለኛ ነው ዋናው ነገር። እኔ የምር እኖራለሁ፣ ለሀገር ሊጠቅም ይችላል፣ ላይጠቅም ይችላል። በዚህ ሂደት ላይ እኔ የዛሬ 20 30 ዓመት 83 ስራ የጀመርኩት ጎርጎራ ነው። እዚህ ጋር ማስተማር ስጀምር የመጀመሪያ በነገራችን ላይ አዲስ አበባ ሁጣዋ ፕሮግራም ላይ ተቀጠርኩ። ከዛ አንድ ወር ደሞዜን ተቀብዬ ትቼ ወጣሁ። እዛ ሳይ በቃ እኔ ጋዜጠኛ ሊሆን አልችልም፣ አስተማሪ መሆን አለብኝ። ጎርጎራ መጣ። ቁልቁል ማደግ የሚል ቲያትር ጻፍኩና አግዳሚ እንዲደርድረን high school ውስጥ ለመጀመሪያ ጊዜ ጨዋሂት ድረስ ሄደን አሳየን። ከዛ TTI ጎንደር ስገባ ለአንድ አመት የዘመን ምጥ የሚል ቲያትር ጽፌ ቲያትር ቤት ሲታይ አንድ የምር ያን ጊዜ መንገድ ላይ የነበረ ልጅ ቲያትሩ ላይ መሪ ተዋናይ ሆኖ ተጫወተ። ያኔ የምር ህይወቱን ጀመረ በእኔ ቲያትር። ዛሬ ሱራፌል ተካ እረኛዬ ላይ አይታችሁታል። የምር መኖር ጀመረ ከዛን ጊዜ ጀምሮ። So የምር የሚኖሩ እንደዚህ አይነት ሰዎች ለውጥ ያመጣሉና እነሱ እርዷቸው እና spare ህይወት የለም። ከዛ በቃ ሌላ ወጣትነት የሚሰጥበት የለም። So ያንን ለማለት ነው። እኔ ሁለት ግጥም አነብላችኋለሁ። አንደኛው አታጉድለኝ ይላል የመጀመሪያው። እኛ ሀገር ምን ይባላል? እንደ ሰራ አይገድል የሚባል አባባል ታውቃላችሁ። ሰው ጥሩ የነበረ መጥፎ ሲሆን፣ ጤነኛ የነበረ ሲያብድ፣ እውነተኛ የነበረ ሲዋሽ፣ ሲጎድል እንደ ሰራ አይገድል የሆነውን አያችሁ ይባላል። እና እሱን ይዤ ነው አታጉድለኝ ይላል። ቆልለህ የሰፈርከው ለድርብርብነት ሲጎድል እንደ ሰራ አይገድል ተርቶ ጽድቁን ሲያደላድል ጌታ ሆይ እኔን አታጉድለኝ፣ እንደ ሰራህ ግደለኝ። ቃሌ አይጉደል ተናግሬ እንድታመን ግብር ሆኜ እንድዘገን ሰማይ ምድርን በቃል ያጸናህ በቃል ያጽናኝ። ቃሌን ዝሆን ግብሬን አይስት አይታክት አዳኝ አድርገው። እንደ ዱር እንጉዳይ ቃሌ አይበስብስ፣ እንደ ኩይሳ ሙጃ ለስነዝር አይነቀል፣ እንደ አይናፋር ቀላዋጭ በግልምጫ አያጎንብስ። እጅህን ለእኔ ስዘረጋው ቃሌን እንዳዘነጋው ጦስ ጥንቡሳሴን በለኝ እኔን ጌታ ሆይ ቃሌን መሰፈሪያዬን። ጌታ ሆይ እኔን አታጉድለኝ፣ እንደ ሰራህ ግደለኝ። ግብሬ አይጉደል የምድራዊ ወረት ኮተት እንዳይወስደኝ ጠብቀኝ። በሆዴ ያሰርኩት ወስፋት ሕሊናዬን እንደ አረማሞ መዝምዞ እንዳያጨሳት፣ የክብር የወንበር ጥማት እንዳይሰነክለኝ ግብሬን እንዳይለጉማት፣ ወስፋቴን በልኬ ውቀረው፣ ፍላጎቴን አሳጥረህ እሰረው። ፍትወት ያለ ፍቅር ቆዳ ማልፋት መሃል ልፋት፣ እውቀት ያለ ጥበብ የሐሳብ ቦርሳ አበሳ መሆኑን አውቃለሁና ፍትወትን በፍቅር እውቀትን በጥበብ ከንድተህ ስጠኝ። አደራህን አታጉድለኝ። ጌታ ሆይ አታጉድለኝ፣ እንደ ሰራህ ግደለኝ። መሬት እንዳለቅ ታብዬ ከትከሻዬ አትውረድ እንድከብድ። ለሀገሬ ያለኝን ፍቅር ለወገኔ ያለኝን ክብር በቢጫ የበረሃ ጊንጥ ጠብቀው። የከጀለው ይነደፍ፣ ከሀገሩ እንደ ሾላ ከክብሩ እንደ አሸን ክንፍ ይርገፍ። ጌታ ሆይ እኔን አታጉድለኝ፣ እንደ ሰራህ ግደለኝ። እንኳን በምድር ተበትኖ ጥሮ ግሮ ተፈትኖ በገነትም ሰው ብቻውን ጎደሎ እንዲል ቃልህ፣ እባክህ እርጅናዬን እንደ ሮም ዘመን ስዕል ሔዋንና ወይን አትንሳው። ለወግ ማሳመሪያ አንደበት፣ ለጽዋ መሰንዘሪያ ጉልበት ሳትነሳኝ ውሰደኝ፣ አደራህን አታጉድለኝ ይላል። ይቅርታ። ይቅርታ። ሁለተኛው ኢትዮጵያዊ ነኝ ይላል። ኢትዮጵያዊ ነኝ፣ በላሊበላ አስቀድሼ ሼህ ሁሴን ባሌ ተገኘው፣ በአባ ገዳ ተመራርቄ መካ ላይ ርዝቅ ያገኘው፣ ሐመር የቡርጁ አደራ፣ ፈጣሪ ከሰጠኝ በረከት ዘመን አያነጥፈው ወረት፣ የሚገባኝን ለሰጠኝ የሚገባውን የምገመድል፣ ለሞላልኝ የማላጎድል፣ በሲዳማ ጨምበለላ በወላይታ ገይታ ቢያሻኝ በቅዱስ ዮሐንስ የዘመን ጥባት የምከትብ፣ አዲስ ዓመት የማይወድስ፣ በጅምላ የማልቀመስ በችርቻሮ የማልረክስ ኢትዮጵያዊ ነኝ። ኢትዮጵያዊ ነኝ። ሳነቴ ላይ ውርጭና ጉም፣ ዳሽን ጫፍ ግግር በረዶ፣ ደሎመና ያዋራ ጭስ፣ ዳሎል ላይ የእሳት እርጎ፣ ይርጋለም ያጋጥኳትን ላም ወለጋ ላይ አስጠቅጬ ትኩስ እንገሯን የጠጣሁ፣ አክሱም ጫት ጫፍ ጥገት አስሬ፣ ሰሜን ያለብኩትን ወተት በአርሲ ጮጮ የሞላሁ፣ ጋምቤላ ወተቱን ንጬ የሐረሪ ቆንጆ የቀባሁ፣ ወሰን የለሽ እግረ ፌንጣ ሞተ ሲሉኝ ብር ትር የምል፣ ሄደ ሲሉኝ የምመጣ፣ የቅዠት ምች ህልም ፈቺ ዳነው ሲሉኝ የማገረሽ፣ ወሰን አልባ እግረ ሞረሽ፣ ጎጥ አይበቃኝ የሀገር ስፍር፣ ጎሳ አይገልጠኝ የሰው ስዕል፣ ኢትዮጵያዊ ነኝ። ኢትዮጵያዊ ነኝ። ማሳዬ ላይ ገበሬ ምድር አራሽ፣ ድንበሬ ላይ ወታደር ጠላት ደምሳሽ፣ ከበሬዬ ቀንበር ከሞፈር፣ ከወገቤ ላይ ዝናር፣ ከጀርባዬ ላይ ድሞት ፈር የማላጣ፣ ለወደደኝ እንዳወዳደዱ ከማሳዬ ፍሬ የማልሰስት፣ ለጠላኝ እንደ ደፍርቱ ከጀርባዬ ባሩድ የምግት፣ እልኸኛ እንደ ምስጥ በቁም የምጥል፣ ተበድዬ የማልተኛ፣ ለደፈሩኝ አድዋን ያህል ተራራ ሐውልት ያቆምኩ በሀገሬ፣ ነፃነቴን ሰንደቄን ያተምኩ ሮም ላይ ተሻግሬ፣ ያውም እንደፈጠረኝ በባዶ እግሬ ኢትዮጵያዊ ነኝ። እንደ ኢየሱስ እንጂ በፍቅር ለመርዘኛ የተንኮል ስፍር የማልመች፣ አታጥሉልኝ ባይ ክታብ የአብሮነት ሲሳይ፣ በጅምላ የማልቀነስ በችርቻሮ የማልረክስ ኢትዮጵያዊ ነኝ። ጃውሌ የድንጋይ ዕጣን ከርቤ ከግንር ቋጥሬ፣ አቦዳይ ጫት ተዘይሬ፣ ጅማ ካባ ጁፋር መንደር ከአወል በረሃ ጀባ ሶዶ ዋዳ ተዘፍኖልኝ፣ ጎዴ ላይ ቃጢራ አድሬ፣ አፋር ላይ በግመል እንገር ምርቃናዬን የሰበርኩ፣ የሀገሬን ባንዲራ ለአፋር ግመል ማተብ ያሰርኩ፣ ወሰን የለሽ እግረ ፌንጣ ሞተ ሲለኝ ብር ትር የምል፣ ሄደ ሲሉኝ የምመጣ፣ የቅዠት ምች ህልም ፈቺ ዳነው ሲሉኝ የማገረሽ፣ ወሰን አልባ እግረ ሞረሽ፣ ጎጥ አይበቃኝ የሀገር ስፍር፣ ጎሳ አይገልጠኝ የሰው ስዕል ኢትዮጵያዊ ነኝ። አመሰግናለሁ። Thank you.